The Richest Man in Babylon የሚለው መጽሐፍ ላይ ምን ይላል መሰላችሁ? ገንዘብ ለማግኘት ሶስት ደረጃዎች አሉ ይላል። የመጀመሪያው ደረጃ ሰርተህ ለፍተህ ገንዘቡን ማምጣት ነው ይላል። ሁለተኛው ደረጃ ደግሞ ያመጣኸውን ገንዘብ ማስቀረት ነው ይላል። ሶስተኛው ደግሞ ያስቀረኸው ገንዘብ ሌላ ገንዘብ እንዲወልድልህ ማድረግ ነው ይለናል። ብቻ ግን ገቢህን ማሳደግ ከፈለክ ዛሬ የማወራህ እነዚህ አምስት ነገሮች እንደሚጠቅሙህ አልጠራጠርም። የመጀመሪያው ገቢህን በእጥፍ የምታሳድግበት መንገድ ትክክለኛው መሰላል ላይ እንዳለህ እርግጠኛ ሁን። ምን ማለት መሰላችሁ? ሁለት ጓደኛሞች እየተጓዙ ነው እና ፎቅ ነው የሚወጡት እና ስምንተኛ ፎቅ ላይ ሲደርሱ አንደኛው ለጓደኛው ምን አለው? ወዳጄ ሁለት ዜና አለኝ። አንዱ በጣም ደስ የሚል ነው፣ አንዱ በጣም የሚያሳዝን ነው አለ። ጓደኛው ምን ቢሆን እስኪ ደስ ከሚለው ጀምርልኝ አለው። ያው ደስ የሚለው ዜና ምን መሰለ? የፎቁ መጨረሻ ላይ ደርሰናል፣ ስምንተኛ ፎቅ ላይ ወጥተናል አለው። እንዴ ታዲያ በጣም እኮ ደስ የሚል ዜና ነው፣ የሚያሳዝነው ምንድን ነው አለው። አይ አሳዛኙ ነገር የተሳሳተ ፎቅ ነው የወጣ ነው አለው። እንግዲህ ፎቅ ነው፣ ቀላል ነው፣ ያው ወርደው ሌላ ፎቅ ይወጣሉ። በህይወት ግን የተሳሳተ መንገድ ከሄድክ በኋላ እማትደግማቸው ደግመህ የማታገኛቸው እድሎች አሉ። ጊዜን ደግመህ አታገኘው፣ ጉልበትህን ደግመህ አታገኘው፣ ወጣትነትህን energy ን ደግመህ አታገኘው። ስለዚህ ትክክለኛው መሰላል ላይ እርግጠኛ ሁን ማለት አሁን የምትሰራው ስራ ትወደዋለህ? የመጀመሪያው ጥያቄ ትወደዋለህ? የምትወደውን ነው እየሰራ ያለው? የምትወደው ነገር ከሆነ ነገ በነፃም ቢሆን ደስተኛ ስለሚያደርግህ ገንዘብ ስታገኝ ስኬታማ ሊያደርግህ ይችላል። ግን ደግሞ የምትሰራውን መውደድ አይጠበቅብህም። የማትወደውንም እየሰራህ ግን ያ የምትሰራው ስራ የምትፈልገውን ገቢ እንደሚያስገኝ እርግጠኛ ነህ? ወይም በዚህ ስራ ጥሩ ገንዘብ አገኛለሁ ብለህ ትተማመናለህ? ስራውን አትውደደው፣ ችግር የለም። ግን ስራው ጥሩ ገንዘብ ያመጣል ብለህ ታምናለህ? ከሁለቱ ጥያቄ አንዱ አዎ ከሆነ መልስ በቃ አንተ ትክክለኛው መሰላል ላይ ነህ። የግድ የምትሰራውን መውደድ አይጠበቅብህም። ከወደድከው ጥሩ ነው። ምክንያቱም ስኬታማ ሰዎች የሚሰሩትን ስለሚወዱ ገንዘብ ማግኘት ሲጀምሩ የስኬት ጫፍ ላይ ይወጣሉ። ግን ግዴታ አይደለም። የምትሰራውን ካልወደድከው ግን ጥሩ ገንዘብ እንደሚያስገኝልህ ካመንክ ስኬታማ ያደርግሃል። ትክክለኛው መሰላል ላይ ነህ። ወደ ሁለተኛው ልግባላችሁ። ሁለተኛው መንገድ ደግሞ ራስ ላይ በየወሩ 5% invest አድርግ ይባላል። በነገራችን ላይ አንተ ካደግክ ገቢህ ያድጋል። ሙያ፣ ችሎታ፣ አመለካከትህ፣ ጥበብህ፣ ጊዜ አጠቃቀምህ በጨመረ ቁጥር ገቢህ ይጨምራል። እንደውም ጂም ሮን ምን ይለናል መሰላችሁ? ለምታገኘው ገቢ አብዝተህ መጨነቅ አይጠበቅብህም። ግን ለምትሆነው ማንነት አንተ ላይ ራስህ ላይ በሰራህ ቁጥር ግን የነገ ገቢህን እየጨመርከው ትሄዳለህ። ምክንያቱም ገቢህን የሚወስነው የነገው አንተነት ነው ይለናል። ስለዚህ ራስ ላይ 5% መስራት መለማመድ አለብህ። እንደውም በአንድ አጋጣሚ የሆነ ሰው ሴሚናር ላይ ቁጭ ብሎ እንደዚህ ሲባል ይሰማል። 5% ራስ ላይ invest ብታደርግ ገቢህ ይጨምራል፣ ታድጋለህ ተባለ። Okay እሺ፣ እኔ አሁን የዓመት ገቢ 10,000 ዶላር አካባቢ ነው። በወር 1,000 ብር ነው የሚከፈለኝ። በነገራችን ላይ 10,000 ዶላር በዓመት ገቢ ማለት አሜሪካ ውስጥ በጣም ርካሽ ገቢ ነው፣ ወይም ትንሽዬ ገቢ ነው። ግን ሰውየው 500 ዶላሩን መጽሐፍ ለመግዛት፣ ሴሚናሮች ለመሳተፍ ተጠቀመበት። በዓመቱ እጥፍ አደገ። ምክንያቱም እሱ ማንነቱ እየተቀየረ መጣ፣ እያደገ መጣ፣ አስተሳሰቡ፣ ጊዜ አጠቃቀሙን ቻለበት። ከዛ እጥፍ ከሆነልኝ አሁን 20 ሺህ 30 ሺህ ዶላር በዓመት ማስገባ ከሆነ ለምን 5% ብቻ 10% ራሴ ላይ invest አደርጋለሁ አለ። ባይገርማችሁ በቀጣዩ ዓመት በመቶ ሺዎች የሚቆጠር ገቢ ማስገባት ቻለ። ሰውየው አማካሪዎች ቀጠረ። ሰዎች እንዲያማክሩት አደረገ። ቢዝነሱ አደገለት። እያንዳንዱ ነገር ላይ አማካሪ ቀጠረ። በቢዝነስ ይሆናል፣ በስራ ይሆናል፣ በተለያየ ነገር አማካሪ ቀጠረ። ከዛ የሚገርማችሁ በሚሊዮን ዶላሮች የሚቆጠር ቢዝነስ አንቀሳቀሰ። ከዛ በአንድ አጋጣሚ ከኮቹ ጋር እያወራ 10% ራሴ ላይ አጠፋለሁ አልከኝ፣ አሁን በሚሊዮን ዶላሮች ነው የምታስገባው። 10% እኮ ማለት 100,000 ዶላር ነው። 100,000 ዶላር ራስ ላይ invest ማድረግ በጣም ብዙ ብር ነው። እንዴት ያልቅልሃል አለው። ልክ ነህ አለው። 100,000 ዶላር በጣም ብዙ ነው። እኔ ግን ልክ ገና አመቱ ሲጀምር እንዴት አድርጌ እንደምጠቀምበት አቅዳለሁ አለ። ለምሳሌ አለ የራሴ self image coach አለኝ አለ። ራሴን የማይበትን መንገድ እንዳስተካክል የሚረዳኝ አሰልጣኝ አለ አለ። እሱ አይግረምህ፣ ንግግሬን እንዳስተካክል የ speaking coach አለኝ አለ። እሱም አይግረምህ፣ time management ላይ ጎበዝ እንደሆን ለሱ ብቻ የቀጠርኩት አሰልጣኝ አለኝ አለ። እሱም አይግረምህ፣ በቢዝነስ የሚያማክረኝ፣ በቤተሰብ ጉዳይ የሚያማክረኝ ለየብቻ የራሴ coach አለኝ። ስለዚህ በእያንዳንዱ ጉዳይ ላይ sharp ነኝ፣ ምንም ስህተት አልሰራም፣ በቢዝነስም በምንም። ስለዚህ ስኬታማ ነኝ፣ ምክንያቱም ራሴ ላይ invest ስላደረግኩ አለ። ስለዚህ ይሄን ቪዲዮ የምትከታተሉ ሁሉ ራሳችሁ ላይ invest ማድረግ አለባችሁ። የደሞዛችሁ 5%። ወደ ሶስተኛው ልለፍላችሁ።
ሶስተኛው መፍትሄ በትንሹ መታመን አለብህ ይባላል። ምን ማለት መሰላችሁ? እኔ እኮ ጥሩ ማኔጀር እሆን ነበር እዛ ቦታ ላይ ብሆን ልትሉ ትችላላችሁ። ግን ጥሩ ማኔጀር ከመሆንህ በፊት አሁን ያለህበት ቦታ ላይ ጥንቅቅ አድርገህ መስራትን መልመድ አለብህ። በትንሹ መታመን አለብህ። በገንዘብ ጉዳይም ሊሆን ይችላል። እኔ እኮ የወር ደሞዜ ለምሳሌ ነው የምላችሁ 100 ብር ይሆናል። 1000 ብር ሲሆን ግን ቆንጆ አድርጌ save አድርጋለሁ ካልክ መቼም save አታደርግም። አሁን 100 ብር እያለ save ማድረግን መለማመድ አለብህ። እንደውም የሚገርማችሁ አሜሪካን ሀገር እኔ የማውቃቸው ስኬታማ ሰዎች ልጆቻቸውን ምን አድርገው ያስተምራሉ መሰላችሁ? Saving ላይ $10 ይሰጧቸውና ሂድና ከረሜላ ግዛ ይሏቸዋል ልጃቸውን። ግን ይለዎታል ለልጃቸው፣ በ10 ዶላሩ ከረሜላ ከመግዛት በፊት አንድ ነገር ማወቅ አለብህ። አንዱ ዶላር፣ የመጀመሪያው $1 የሚከፈለው ለመንግስት ነው፣ tax። ምክንያቱም አንተን በሰላም እንድትኖር የሚያደርግህ፣ ከፖሊስ ከምን ከምን መድቦ የሚቀጥርልህ የሚቆጣጠርልህ የአሜሪካ መንግስት ነው። ስለዚህ ለሱ 1% ትከፍላለህ ይለዋል፣ tax ማለት ነው። ከዛ ደግሞ የቀረውን ደግሞ 1% ወይም $1 ደግሞ የምትከፍለው ለፈጣሪ ነው፣ አስራት እንደማለት ነው። ወይም ደግሞ በእስልምና ለፈጣሪ የሚከፈለው ክፍያ ማለት ነው ከደሞዝ ላይ። በኦርቶዶክስ ደግሞ ወይም በክርስትና እምነት ደግሞ አስራት የሚባለው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንደሚባለው። ስለዚህ 1% ለፈጠረ ፈጣሪ የምትከፍለው ነው። ምክንያቱም ጤና ሰጥቶ ጉልበት ሰጥቶ ይህን ከረሜላ እንድትገዛ እኔን የመሰለ አባት ስለሰጠህ $1 ደግሞ ለፈጣሪ ትከፍለዋለህ። የቀረውን $1 ደግሞ ነገ እኔን ብታጣኝ፣ ሰዎች ባይኖሩ እኔ ጋር መደወል ብትፈልግ ያቺ $1 ትጠቅምሃለች። ስለዚህ 3ቱ ዶላር የሚቀመጥ ነው፣ ከረሜላውን የምትገዛው በ7ቱ ዶላር ነው ብሎ ያሳድገዋል። ስለዚህ ይሄ ልጅ ወደፊት ሲያድግ ምን ያስባል ብላችሁ ትጠብቃላችሁ? እያንዳንዱ ከሚያገኛት ገቢ ላይ 30%ቱ አሁን ላልኳችሁ ነገር ያስቀምጠዋል ማለት ነው። በ70%ቱ መኖር ይጀምራል። ስለዚህ ገቢ 100 ብር የሚሆን፣ 1000 ብር የሚሆን፣ 10,000 ብር የሚሆን ከአሁኑ ለነገ ማቀድ አለብህ። እንዲህ ለማድረግ፣ እንዲህ ለማድረግ፣ እንዲህ ለማድረግ ብለህ በትንሹ ካልታመንክ በትልቁ አትታመንም። እኔ 100,000 ሲሆን ገቢ እሰራለሁ ካልክ ነገ 100,000 ቀዳዳ ነው ይዞ የሚመጣው ያ ብር። ስለዚህ ከአሁኑ ራስን ማለማመድ አለብህ። በነገራችን ላይ አንድ ነገር አትርሱ። በትንሹ መታመን ማለት በምድራችን ላይ እረኞች መሪ ሲሆኑ አይተናል። ኔልሰን ማንዴላን ማየት ትችላላችሁ። ሊስትሮዎች ትልቅ የ business empire ሲገነቡም አይተናል። የዴች ገዳን ባለቤት ማየት ትችላላችሁ። ከምንም ተነስተው ለህሊናቸው ታምነው ጠንክረው የሰሩ ሲከብሩ መስክረናል። ስለዚህ በትንሹ ታመኑ ስላችሁ አይ የማይመስል ነገር ነው እንዳትሉኝ፣ ምክንያቱም የተለወጡ ሰዎችን ማየት በቂ ነው። አራተኛው መንገድ ደግሞ ምን ይባላል መሰላችሁ? ጨመር አድርገህ ስራ ይባላል። ዳረን ኸርዲ የተባለ ደራሲ The Compound Effect በሚለው መጽሐፉ ላይ ምን ይለናል መሰላችሁ? 8 ሰዓት መስራቱንማ እኮ ማንም ይሰራል። 8 ሰዓት እየሰራው ነው ብለህ እንዳትመጻደቅ። 8 ሰዓት መተኛትም ማንም ይተኛል። አንተ ግን ጨመር አድርገህ ነው መስራት ያለብህ፣ ቀነስ አድርገህ ደግሞ መተኛት አለብህ ይለናል። ስለዚህ ከ8 ሰዓቱ ጨመር አድርገህ 10 ሰዓት መስራት አለብህ። 8 ሰዓት የምተኛ ከሆነ፣ 9 ሰዓት የምተኛ ከሆነ ደግሞ ቀነስ አድርገህ 7 ሰዓት፣ ምክንያቱም ውጤታማ እንድትሆን ይረዳሃል ይባላል። በነገራችን ላይ እንደዚህ አይነት ትናንሽ ልፋቶች ጨመር አድርገን ስንሰራ ህይወታችን ላይ ትልቅ ለውጥ ያመጣሉ። ለምሳሌ 100 ሜትር ሩጫ ላይ አንደኛ የሚወጣው ለምሳሌ ዩሴን ቦልትን ብትወስዱ 9.58 ሰከንድ ወይም 9 ሰከንድ ከ58 ሽርፍራፊ ሰከንዶች ውስጥ ነው ሪከርድ ሰብሮ የገባው። ግን የሚገርማችሁ ከሱ በመቀጠል 9.5659 or 69 ምናምን በሽርፍራፊ ሰከንዶች የሚገባው ሁለተኛው ግን ሽልማቱ ከዩሴን ቦልት በብዙ እጥፍ ያንሳል። የሚገርማችሁ ግን ያችን ልዩነት የፈጠረው ይሄኔ ዩሴን ቦልት በቀን ውስጥ የሚሰራው 5 ሰዓት ይሆናል። ያ ልጅ ደግሞ 4 ሰዓት ከ30 ደቂቃ ወይ 4 ሰዓት ሊሆን ይችላል። ስለዚህ ዩሴን ቦልት 30 ደቂቃ የሚሆን 1 ሰዓት የሚሆን ጨምር አድርጎ መስራቱ ህይወቱን እንዲቀይር አድርጎታል። እንደውም አንድ ማረሳው አትሌት በአንድ አጋጣሚ interview ሲደረግ ምን አለ መሰላችሁ? በዚህ ሰዓት አለ ተፎካካሪ በጠዋት ተነስቶ ስፖርት እየሰራ እንደሆነ ልምምድ እያደረገ እንደሆነ ከተሰማኝ አለ እኔም በደንብ አድርጌ እሰራለሁ አለ። በተለይማ አለ የሚፎካከረኝ ሰውዬ አልጋ ውስጥ እንደሆነ እረፍት ላይ እንደሆነ ካሰብኩ በጣም በሚገርም ስሜት ውስጥ ሆኜ ነው ስፖርት የምሰራው ይለናል። ምን ልላችሁ ፈልጌ መሰላችሁ? ጨመር አድርጋችሁ መስራትን መልመድ አለባችሁ። ብዙ ሰዓት በሰራችሁ ቁጥር በጣም ስኬታማ ትሆናላችሁ። ለምሳሌ በጣም የሚታወቁ self made millionaire ኦች የሀብታቸው መነሻ ላይ መጀመሪያ ላይ ሲነሱ ከ60 እስከ 80 ሰዓት ይሰራሉ ይባላል በሳምንት። ይሄ ማለት በቀን ውስጥ ከ10 እስከ 12 ሰዓት ይሰራሉ፣ ስድስቱን ቀን ውስጥ ማለት ነው። ስለዚህ እኛም በህይወታችን ውስጥ መተግበር ካሉብን ነገሮች አንዱ ጨመር አድርገን መስራት ነው። አምስተኛውና የመጨረሻው ምን መሰላችሁ?
ጥቂት ነገር ላይ አተኩር ይባላል። ብዙ ነገር ላይ ተፍ ተፍ ስላልክ ህይወትህን ትቀይራለህ ማለት አይደለም። ለአጭር ጊዜ እውነት ነው፣ የተለያዩ ገቢ አማራጮች ቢኖሩ ጥሩ ነው። ግን ለረጅም ጊዜ ህይወትህን ለመቀየር የምትፈልግ ከሆነ ግን አንድ ነገር ላይ ብቻ ማተኮር ወይም specialize ማድረግ አለብህ። ለምሳሌ accountant ከሆንክ እኔ እኮ በትርፍ ጊዜ ውዝዋዜ እሰራለሁ እና ደግሞ ጫማ እሸጣለሁ፣ አንዳንድ ጊዜ ደግሞ የግልም ቢዝነስ እያሰብኩ ነው በራሴ ልሰራ ልትልም ትችላለህ። እነዚህ ነገሮች በዛው ሰዓት አሁን በምትለኝ ሰዓት ጥሩ ገቢ ልታገኝ ትችላለህ። ግን ህይወትን እስከ መጨረሻው አያስተካክሉትም። እንደውም attention ህን ይበታትኑታል። ታዲያ ምን ይሻላል ካልከኝ accounting ከሆነ የምትሰራው፣ accounting ከሆነ የተማርከው በግል በ accounting የሚሰሩ ሰዎችን እስኪ አማክር። ለምሳሌ በግላቸው ሂሳብ የሚዘጉ ሰዎች፣ አንተ ሂሳብ ለመዝጋት ምንድን ነው ያነሰ? እሱን ትምህርት ብትማር accounting ላይ ጥግ ድረስ ብትሄድ የ accounting business ም ትሰራለህ፣ ተቀጥረህም ልትሰራ ትችላለህ። እንደውም መጨረሻ ላይ ቢዝነሱ ራሱን ሊችልልህ ይችላል። አንድ ጥያቄ ልጠይቃችሁ። ዛፍ እስከ ምን ድረስ ያድጋል ብላችሁ እንዴ እስከ መጨረሻው ነው ማደግ እስከሚችሉ ትሉኛላችሁ አይደል? ስለዚህ ሙያችሁ ወይም አንድ የተሰማራችሁበት ዘርፍ እስከምትችሉት ጫፍ ድረስ ለማሳደግ ሞክሩ። ያኔ በጣም ስኬታማ ያደርግላችኋል። ገቢያችሁንም በእጥፍ ነው የሚያሳድገው።